ሰላም የዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? በዛሬ ፕሮግራም እንግዲህ የኢትዮጵያ ቴሌቪዥን ወይም ደግሞ ኢቢኤስ ጋዜጠኛ የነበረችውን ቃል ኪዳንን ወይም ቃልዬን አስተዋውቃችኋለሁ ማለት ነው። ቃልዬ እንግዲህ ከትንሽ ጊዜ ወዲህ ስራዋን ከኢቢኤስ ለቃ ወደ አሜሪካ አቅንታለች ማለት ነው። ወደ አሜሪካ የሄደችው ደግሞ ውዱ ባለቤቷ ኑሮውን ያደረገው በአሜሪካ ስለነበረ ከሱ ጋራ ህይወቷን መስርታ ለመኖር ወደ አሜሪካ አቅንታለች። ወደዛ በገባችበት ወይ ደግሞ አሜሪካ በሄደችበት ጊዜም ደግሞ የተለያዩ ኢትዮጵያውያን አብረው ተሰብስበው አቀባበል አድርገውላታል። በዛም የአቀባበል ፕሮግራም ላይ እንግዲህ ባለቤቷ ቀለበት አድርጎላታል። ደስ የሚል ፕሮግራም ነው ያሳለፉት ማለት ነው። ቃልዬ እንኳን ደስ ያለሽ እላለሁኝ። ከዛም በኋላ እንግዲህ ከተወሰነ ጊዜ ቆይታ በኋላ ባለፈው ሳምንት የሰርግ ፕሮግራማቸውን አድርገዋል ማለት ነው። እንግዲህ ቃልዬና ባለቤቷ የሰርግ ፕሮግራማቸውን ያደረጉት በአሜሪካ ሲሆን የተለያዩ ጓደኞቻቸው በተገኙበት የጋብቻ ስነስርዓታቸውን ፈጽመዋል። ቃልዬ እንግዲህ እኛ የምናውቃት በኢቢኤስ ቴሌቪዥን ውስጥ የአዲስ ምዕራፍ ፕሮግራምን አዘጋጅ ሆና ስትሰራ ነው። እንግዲህ ይሄ ፕሮግራም የተለያዩ ህብረተሰቦችን እቤት ድረስ እየሄደች ያለባቸውን ችግሮች ሄዳ በማየትና ያለውን ሁኔታ interview አድርጋላቸው ከጨረሰች በኋላ ወደ ኢቢኤስ ፕሮግራም ይዛቸው ትመጣና ከተለያዩ የስራ ባልደረቦች ጋር አነስ ያለ ለድጋሚ interview ካደረጉ በኋላ የገንዘብ፣ የ material ና የሀሳብ እርዳታ አድርገው ያንን ቤተሰብ ካለበት ደረጃ የሚለወጥበትን ሁኔታ የሚፈጥር ፕሮግራም ነበረ፣ አዲስ ምዕራፍ ፕሮግራም ማለት ነው። በዚህ ላይ እንግዲህ በእውነት ቃልዬ በጣም የሚገርም የሚገርምና ታሪካዊ ብዬ የምገምተውን ስራ ነው የሰራችው። ቃልዬ እንደሚታወቀው እንግዲህ ስራዎቿ በጣም እንቁ ቢሆኑም እንደዚህ አሉ እንደተባሉ ጋዜጠኞች ብዙ የተነገረላት የተዘመረላት አይደለችም። ዝም ብላ ስራዋን የምትሰራ፣ ስራዋን በአክባሪነት የምትታወቅ፣ ብዙም ወጣ ብላ በ interview ላይ በተለያየ interview ላይም ብዙም አይተናት የማናቅ ግን በስራዎቿ ላይ በጣም ጥርት ብቅት ያለ ስራ ሰርታ የምታቀርብ በጣም ገራሚ የሆነች ጋዜጠኛ ነች። እኔ በበኩሌ ቃልዬ እጅግ አርጌ ነው እማደንቅሽ በስራ ላይ እያለሽ ማለት ነው። እንግዲህ እንደሚታወቀው ቃልዬ ወደ አሜሪካ ስትሄድም የኢቢኤስ ፕሮግራም የመሸኛ ፕሮግራም፣ የሽኝት ፕሮግራም አዘጋጅተውላት ነበረ። እዛ ላይ እንግዲህ በመሄዷ እና ጋብቻዋን በመፈጸሟ ደስ ቢላቸው መለየታቸው ጓደኞቿ ቅሬታ አስከትሎ በጣም ቅር ብሏቸው ሁሉም አዝነው ነበረ። በእውነት ቃልዬ በጣም የምትወደድ፣ በስራ ባልደረቦቿም ጋር ቢሆን አንድ ስራ ማለት ነው ሁሉም እዛ ኢቢኤስ ውስጥ ያሉ ሰራተኞች በሙሉ የአንድ ፕሮግራም አዘጋጅና አቅራቢ ቢሆኑም ሁሉም ተረዳድተው አንድ ላይ ስለሚሰሩት ኢቢኤስ ዛሬ ያለበትን የእውቅናና የእድገት ደረጃ ሊያገኝ እንግዲህ ወይም ደግሞ ሊጎናጸፍ ችሏል ማለት ነው። ይህ የሚሆነው እንግዲህ ነቅተው በሚሰሩ ጓደኛሞች በሆኑ የኢቢኤስ ሰራተኞች ነው። እና እንግዲህ ቃልዬም እንግዲህ ወደ አሜሪካ ስትሄድ እንግዲህ ከኢቢኤስ ተለይታ ነው። በዚህም ደግሞ ጓደኞቿ መልካም ምኞታቸውንና እንዲሁም ደግሞ ስለተለየቻቸው ቅሬታቸውን ገልጸዋል። እዛም ላይ በጣም ደስ የሚል ፕሮግራም ነበር ያደረጉት። እንግዲህ ባለፈው ሳምንት ደግሞ ሰርጓን አድርጋለች። በድጋሚ እንኳን ደስ ያላችሁ። የሰርጉ ፕሮግራም በጣም ደስ ይል ነበረ። እንኳን ደስ ያላችሁ ለማለት እወዳለሁ። ቃልዬ ፕሮግራሞቿ ላይ ልዩ የሆነ እውነት ከህብረተሰብ ውስጥ የማይረሳ ስራዎችን እየሰራች ናት እና አንዳንድ ጊዜ እንደዚህ ለህብረተሰቡ በቅንነትና በታማኝነት የሚያገለግሉ ሰዎች አገር ለቀው በተለያየ ምክንያት ሲሄዱ የእውነት በጣም ነው ቅር የሚለኝ። ምክንያቱም የተቻለው ነገር ተከፍሎና የተቻለው ነገር ተረድተው እዛው ኢትዮጵያ ውስጥ ህብረተሰቡን ቢያገለግሉ ደስ ነው የሚለኝ። እንደ ቃልዬ በተለያየ ስራ ላይ በሀቀኝነትና በጣም በመልካምነት ዝቅ ብለው ስራቸውን አክብረው የሚሰሩ ብዙ ኢትዮጵያውያን ሰራተኞች አሉ እና እነዚህ በተለያየ ምክንያት ከሀገር ሲወጡ በእውነት እዛ ቦታ ላይ ያለው ህብረተሰብ ይጎዳል። እና ቃልዬ በሌላ ፕሮግራም ወይም ደግሞ ራሳችሁ ከባለቤቷ ጋር ሆና በሌላ ፕሮግራም ኢትዮጵያ ላይ ተመልሳ የተሻለ ነገር ብትሰራ እኔ እንደ ሀሳብ በጣም ደስ ይለኛል። በዚህ አጋጣሚ ግን ትዳር መመስረቷ፣ ለዚህ ወግ ማዕረግ መብቃቷ በጣም ደስ የሚያሰኝ ነገር ነው እና ቃልዬ እንኳን ደስ ያለሽ፣ እንኳን ለዚህ ያበቃሽ ለማለት እወዳለሁ። በእውነት አንዳንድ ሰዎች እዛ ቦታ ላይ አዲስ ምዕራፍ ላይ ቀርበው የነበሩ ዛሬ ተቀይረው ራሳቸውን ችለው ትልቅ ደረጃ ደርሰው የተለያየ በተሰጣቸውን ነገር ሰርተውበት ተቀይረውበት እንደውም ከተሰጣቸው በላይ ደረጃ ደርሰው ትልቅ ደረጃ የደረሱ አሉ። እነዚህን እንግዲህ አዲስ ምዕራፍ ፕሮግራም ሄዶ ባይጎበኛቸው ኖሮ ችሎታቸውን፣ ሀሳባቸውን የሚያሳትፉበት ወይ ደግሞ አንሸራሽረውበት ወደ ስራ የሚቀይሩበት ገቢ የሌላቸው በመሆናቸው እንዲሁ በዛው አይነት የኑሮ ሁኔታ ውስጥ ይኖሩ ነበረ ማለት ነው። ኢቢኤስ ግን ይህንን ፕሮግራም ስላዘጋጀ ቃልዬ እየሄደች በየቤቱ እየሄደች ዝናብ ነው ሳትል ፀሐይ ነው ሳትል፣ በእርግጥ ስራዋ ነው ቢሆንም ግን በሀቀኝነት በእውነተኝነት እየሄደች ያሉበት ድረስ ቦታ እየሄደች አይዟችሁ ነገ ትቀየራላችሁ፣ በርትታችሁ ከሰራችሁ ደግሞ ትልቅ ደረጃ ትደርሳላችሁ። እናንተም ደግሞ ሌላ ሰው ዛሬ ተቀይራችሁ ዛሬ በምናደርግላችሁ ነገር ራሳችሁን ቀይራችሁ እናንተ ደግሞ ሌላ ሰው እንደምትረዱ እርግጠኛ ነኝ ብላ በሞራልም በሀሳብም በደንብ እየደገፈቻቸው ትልቅ ደረጃ ያደረሰቻቸው ቤተሰቦች አሉ እና ይሄ ራሱ በጣም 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 ደስ የሚል ነገር ነው። ቃልዬ በተፈጥሯ ዝምተኛ የሚባሉ አይነት ሰዎች ናት። ነገር ግን ስራዎቿ የሚናገሩላት፣ እሷ ማትናገር ግን ስራዎቿ ማንነቷን እና ጠንካራ ውስጧን የሚናገሩ ስራዎች ነው ሰርታ የሄደችው። አብዛኛው ሰው አዲስ ምዕራፍ ብትሉት ያውቃል የኢቢኤስ ጋዜጠኛዎች የሚሰሩት ስራ መሆኑን። ግን ስንቶቻችን ነን ቃልዬ ትሰራው እንደነበረ፣ ቃልዬ ታዘጋጀው እንደነበረ የምናውቀው? እና የዚህን ያህል እንግዲህ ቃልዬ በዝምታ ዝም ብላ ስራዋን የምትሰራ፣ በስራዎቿ በጣም ስንገረምባት የኖረን እህታችን ነች። እና አሁን ደግሞ እንግዲህ አሜሪካ ሄዳለች። በዚህም እንግዲህ በጣም እንደምወዳትና እጅግ አርጌ በጣም ደስ እንዳለኝ ወደ ትዳር መግባቷ ብቻ ሳይሆን ባለቤቷ ለሷ ያለውን ክብር የገለጸበት መንገድ በጣም በጣም ደስ ይላል። መጀመሪያ ወደ አሜሪካ ስትገባ ጓደኞቹን ሰብስቦ በቃ የተለያየ ፕሮግራም አድርጎ እዛ ላይ ቀለበት አድርጎላት ደስታዋ እጥፍ ድርብ እንዲሆን ነው ያደረገው። ከዛም በኋላ ደግሞ አብሮ እንግዲህ ፈታ ዘና ሲሉ የተወሰኑ ነገሮችን አይተናል። አዝናንቷታል፣ አገሩን አሳይቷታል፣ ሁሉም ነገር አሳይቷት በቃ እንዴት ነው ደስ እንዲላት ያደረገ ባለቤቷ ነው እና በዚህ አጋጣሚ እሱም ራሱ ሊመሰገን ይገባል ማለት ነው። በመጨረሻም እንግዲህ ባለፈው ሳምንት የሰርግ ፕሮግራማቸውን አድርገዋል። እንግዲህ እግዚአብሔር አምላክ ደግሞ በልጅ ባርኳችሁ ቤታችሁ ተባርኮ የአብርሃምና የሳራ ሰርግ ፕሮግራም ያድርግላችሁ ብዬ ነው የምመረቃችሁ ማለት ነው። ልጆቻችሁን ወልዳችሁ ደግሞ ከእንደገና ከነ ልጆቻችሁ መታችሁ ኢቢኤስ ላይ እንግዲህ interview ወይም ደግሞ ቃለ መጠይቅ አድርጋችሁ በድጋሚ ቃልዬ እንደምናይሽ እርግጠኛ ነኝ። እዛም ደግሞ አሜሪካ ላይ ሆነሽ የተለያዩ ስራዎችን በመስራት ወደ ኢቢኤስ በመላክ ወይም ደግሞ የራስሽ የሆነ የዩቲዩብ ቻናል ከፍተሽን ብትሰሪ ተመልካች ወይም ደግሞ የኢትዮጵያ ሕዝብ በጣም የሚወድሽ ጋዜጠኛ ስለሆንሽ ውጤታማ እንደምትሆኚ በጣም እርግጠኛ ነኝ እና እግዚአብሔር አምላክ እንግዲህ ቤታችሁን ይባርክላችሁ። እግዚአብሔር አምላክ ደስ የሚል ትዳር፣ ደስ የሚል በቃ የፈለጋችሁ ሁሉ የሚሆንበት የሚሆንላችሁ ትዳር ያድርግላችሁ። ሁላችሁንም እንግዲህ እጅግ አርጌ የዩቲዩብ ተከታታዮችም ሁላችሁም እንግዲህ በ comment ቃልዬ እንኳን ደስ ያለሽ፣ ቃልዬ እንኳን አደረሰሽ እንደምትሏት እርግጠኛ ነኝ። ምክንያቱም መባል የሚገባት ጀግና የሆነች በስራዋ ላይ ሰርታ የምታሳይ፣ እውነት በስራዋ ብቃት በቃ የስራዋን ብቃት ያየሁበት ነው። እያንዳንዳችሁ እስከ ዛሬ ድረስ ራሱ ያልተከታተላችኋት የኢቢኤስ ቴሌቪዥን ላይ አዲስ ምዕራፍ የሚለውን ፕሮግራም ገብታችሁ ብታዩ ስራዎቿ ይመሰክራሉ። እውነቴን ነው የምላችሁ፣ ስራዎቿ ይመሰክራሉ ምን ያህል ጠንካራ፣ ምን ያህል ጎበዝ ሰራተኛ እንደነበረች ማለት ነው። አሁንም እዛ ሄዳ እንግዲህ እውነተኛ እውነተኛ የስራ ሰው ስለሆነች እዛም ቦታ ሄዳ እንግዲህ የተሻለ ስራ ላይ ደርሳ እንደምናያት እርግጠኛ ነኝ። ሁላችሁንም እንግዲህ እጅግ አድርጌ አመሰግናለሁ ማለት ነው። ለዛሬ እንግዲህ እንኳን ደስ ያላችሁ፣ እንኳን አደረሳችሁ፣ እንኳን ለዚህ ያበቃችሁ ለማለት ነው ብቅ ያልኩት ማለት ነው። ሁላችሁንም የዩቲዩብ ጓደኞቼን እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ እንግዲህ እኔንም እንደምታበረታቱኝ እርግጠኛ ነኝ። Like፣ share ስለምታደርጉ ደግሞ ከወዲሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ። ሁላችሁንም እጅግ አድርጌ አመሰግናለሁ። በድጋሚ ቃልዬ እንኳን ደስ ያለሽ፣ ትዳርሽ ያማረ የደመቀ የሰመረ ይሁን እያልኩኝ እንግዲህ በዚሁ አጠናቀቃለሁ ማለት ነው። መልካም ጊዜ ይሆንላችሁ። መልካም ቆይታ።